የመቀለ ኢንዱስትሪ ፓርክን ስራ ለማስጀመር የመሰረተ ልማት ዝርጋታ ተግባራዊ እየተደረገ ነው። የፓርኩ ስራ አስኪያጅ አቶ ፊሊሞን ተረፈ ከኢትዮ ቴሌኮም ሰሜን ሪጅን ጋር በመነጋገር የመስመር ዝርጋታ ስራውን የማጠናቀቅ ተግባር ተከናውኗል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የፓርኩን የኤሌክትሪክና የኢንተርኔት መቆራረጥ ችግር ለመፍታት ያልተቆጠበ ድጋፍ ሲያደርግ መቆየቱንም ስራ አስኪያጁ ገልጸዋል።
አንዳንድ ስራዎች ግን እንደገና መሰራት ነበረባቸው። ለምሳሌ ውሃ አልነበረም። ኢንተርኔት core switch ተበላሽቶ እየሰራ አልነበረም። የመብራት መቆራረጥ አለ። Dedicated line ም ስላላለቀ አሁን ያለው አቅርቦትም በቂ ስላልሆነ የመብራት ችግርም አለ። ስለዚህ ከሞላ ጎደል እነኚህ 15 ሼዶች በጥሩ ሁኔታ ይገኛሉ። ባለሀብቶች ያስቀመጡት ንብረት ከሞላ ጎደል አለ። መጥተውም ስላዩት ማረጋገጥ ችለናል። ስለዚህ ወደ ስራ ለማስገባት አንዳንድ ስራዎች ካልሆነ በስተቀር ፓርኩ ሙሉ ነው ያለው። ስለዚህ የመብራት መቆራረጡ፣ ኢንተርኔት ከተሟላ ፓርኩ ወደ ስራ ይገባል።
በፓርኩ ውስጥ የውሃ አቅርቦት እንዲሟላ ኮርፖሬሽኑ 60 ሚሊዮን ብር ለመቀለ ውሃና ፍሳሽ አገልግሎት ክፍያ በመፈጸም የኮንትራት ውል የሚፈጸምበት ደረጃ ላይ መደረሱን ተናግረዋል።
እኛ ጋ ያለው ጉድጓድ ከመጠቀም ይልቅ አማራጭ የውሃ አቅርቦት እንድናቀርብ ነበር ከኮርፖሬሽን የተነጋገርነው። ኮርፖሬሽኑ ይሄኛው የህዝብ ፓርክ ስለሆነ አስፈላጊ የሚባል ክፍያ ተከፍሎ ሌላ አማራጭ ቢፈለግ ተብሎ አሁን ከመቀለ ከተማ ውሃና ፍሳሽ አገልግሎት አስፈላጊ የሚባል የኮንትራት ውል አስረን almost 60 ሚሊዮን የሚሆን ብር ኮርፖሬሽን እንዲከፍልና ተጨማሪ ውሃ ወደ ፓርኩ እንዲገባ ተደርገዋል። አሁን የኮንትራቱ አልቀዋል። ወደ ስራ እንገባለን በቅርብ።
በኤሌክትሪክ ኃይል በኩልም ከዚህ ቀደም ወደ ፓርኩ ተዘርግቶ የነበረው መስመር ከፍተኛ የኃይል መቆራረጥ ይታይበት እንደነበር አስታውሰዋል። ችግሩን ለመፍታት የሚጠቀምበትን የኤሌክትሪክ ኃይል የሚመጥን ኃይል ለማግኘት እንዲቻለው ኮርፖሬሽኑ 34 ሚሊዮን ብር ለመቀለ የኤሌክትሪክ ኃይል አገልግሎት ክፍያ መፈጸሙን አመልክተዋል። በመቀለ substation የተፈጠረውን ችግር ለማቃለልም ከባለድርሻ አካላት ጋር በመተባበር እየተሰራ መሆኑንም አቶ ፊሊሞን ገልጸዋል።
ይህን 34 ሚሊዮን ወደ መሬት ወርዶ ሲታይ pole ተዘርግቶ ገመድና power ለማግኘት ነው። እስካሁን አላለቀም። ምክንያቱም በአሁን ባለው የተለያዩ የሰብል ምክንያት pole ኦች መትከል ስላልቻሉ power ኡ ሊቀርብ አልቻለም። በተጨማሪ አሁን የ substation ብልሽትም ሌላ ችግር ሊያመጣ ስለሚችል critically መብራት ነውና መብራት ከሌለ ውሃም ትርጉም የለውም፣ ኢንተርኔትም ትርጉም የለውም። ባለሀብትም ማምረት ስለማይችል ውሃ on the top of all infrastructure ይቀመጣልና ይሄኛ የመብራት ጉዳይ critical ስለሆነ ያው አስፈላጊ መፍትሄ እንዲያገኝ እየሰራ እንገኛለን።
በኤሌክትሪክ አገልግሎት የመቀለ region መስመር